ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአዋሽ ፈንታሌ እየተከሰተ ባለው ተደጋጋሚ ርዕደ መሬት ሳቢያ ከ2500 በላይ ሰዎች መፈናቀላቸው ተነገረ። ትላንት ምሽት ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ ተከስቷል። በአፋር ክልል በአዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን 2560 ሰዎች መፈናቀላቸውንና እንስሳት መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሂ ተናግረዋል። አስተዳደሩ አክለውም ይህ ክስተት በሚዲያ እንደሚባለው በቀን ሶስቴና ሁለቴ የሚከሰት ሳይሆን ከዛም በላይ አስጊ እየሆነ እንደሚገኝ ገልጸዋል። በተጨማሪም በአካባቢው ያለው ተፈናቃይ ቁጥር በየቀኑ እየጨመረ መሆኑን ያነሱት አቶ አደም መጠለያ፣ ምግብና መሰረታዊ ግብዓቶች እንደሚያስፈልጉ ተናግረዋል። የክልሉ የአደጋ ስጋት ድጋፍ እንዲያደርግም እንደጠየቁ ገልጸዋል። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተነገረ። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ትላንት እሁድ ታህሳስ 20 ቀን 2017 ዓ.ም ከሰዓት 11 ሰዓት አካባቢ አይሱዙ በተባለ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሚሬዴ ከተባለ ቀበሌ ቤተ ክርስቲያን ደርሰው ወራንቻ ወደ ተባለ አካባቢ ሲጓዙ ጋለና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዝ መግባቱን የአካባቢው ባለስልጣናት ተናግረዋል። በጣም ነው የተጎዱት ሲሉ የአደጋውን የገለጹት የቦና ዙሪያ የወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቱንቻ የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ ነው ብለዋል። በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬን እስከ ሌሊቱ 9 ሰዓት ድረስ እንደተነሳ ለቢቢሲ ተናግረዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አሸማጋይነት የደረሱበትን የባህር በር ስምምነት አገራቸው በቅርበት እየተከታተለች መሆኗን መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። አልሲሲ ስምምነቱ በቀጠናው ሰላምና መረጋጋት ለማስፈን ሊረዳ ይችላል ብላ ግብፅ ተስፋ እንደምታደርግ ገልጸዋል። ሲሲ ይህን የተናገሩት ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በስልክ በተወያዩበት ወቅት እንደሆነ ተገልጧል። ግብፅ በሁለትዮሽ ትብብርም ይሁን በአፍሪካ ሕብረት የሰላም አስከባሪ ተልዕኮ በመሳተፍ በሶማሊያ ሰላምና መረጋጋት እንዲሰፍን ድጋፍ እንደምትሰጥ አልሲሲ ማረጋገጣቸውንም ዘገባዎች ጠቅሰዋል። ወደ ውጭ ዜናዎቻችን ስናልፍ፣ ተሰናባቹ ፕሬዝዳንት ባይደን ስልጣን ከማስረከባቸው በፊት ለዩክሬን 2 ቢሊዮን ዶላር ድጋፍ አጸደቁ። ለ2 ሳምንታት የሚቆይ ልዩ ዘመቻ በሚል የተጀመረው የሩሲያ ዩክሬን ጦርነት 1000 ቀን ያለፈው ሲሆን አዳዲስ ክስተቶችን እያስመዘገበ ይገኛል። ዩክሬን በሩሲያ የተቃጣባትን ጦርነት በበላይነት ለመቋጨት በአሜሪካ አስተባባሪነት በርካታ ሀገራት የጦር መሳሪያና ገንዘብ ድጋፍ በማድረግ ላይ ናቸው። ከ20 ቀናት በኋላ ስልጣን ለተመራጩ ፕሬዝዳንት ዶናልድ ትራምፕ እንደሚያስረክቡ የሚጠበቁት ፕሬዝዳንት ባይደን የመጨረሻ ዙር ድጋፍ ማጽደቃቸውን ሮይተርስ ዘግቧል። ፕሬዝዳንቱ ስልጣናቸውን ከማስረከባቸው በፊት የ2.5 ቢሊዮን ዶላር ድጋፍ ያጸደቁ ሲሆን ዩክሬን በሩሲያ ላይ ጥቃት ማድረስ እንድትችል የረጅም ርቀት የጦር መሳሪያዎችን ጨምሮ ሌሎች ድጋፎችን አድርገዋል። በሁለት መንገድ ለዩክሬን ይሰጣል የተባለው ይህ ድጋፍ የመጀመሪያው 1.2 ቢሊዮን ዶላር ዋጋ ያላቸው ዘመናዊ ጦር መሳሪያዎች ከአሜሪካ ጦር መጋዘኖች ለዩክሬን በቀጥታ ተላልፎ እንደሚሰጡ የሚልም ይገኝበታል። በአጠቃላይ አሜሪካ ባለፉት 3 ዓመታት ውስጥ ለዩክሬን የሰጠችው ድጋፍ ከ61 ቢሊዮን ዶላር በላይ ደርሷል። ቡሩንዲ በሶማሊያ በአዲስ ተልዕኮ ከሚሰማራው የሰላም አስከባሪ ጦር መውጣቷን በይፋ አስታወቀች። በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ በሚጀምረው የሰላም አስከባሪ ጦር ከሚያዋጡት ሀገራት መካከል መሆኗ ተገልጾ የነበረው ቡሩንዲ ጦሯን እንደማታዋጣ አስታወቀች። ሀገሪቱ እዚህ ውሳኔ ላይ የደረሰችው በሶማሊያ ለቀጣዩ ተልዕኮ በምታሰማራቸው ወታደሮች ብዛት ላይ አለመግባባት መፈጠሩን ተከትሎ ነው። ቡሩንዲ ለተልዕኮው 2000 ወታደሮችን ለማዋጣት ብትፈልግም ሶማሊያ ለቡሩንዲ የፈቀደችላት የወታደር ብዛት ግን 1041 ብቻ መሆኑ ተነግሯል።
ቡሩንዲ በሶማሊያ ሰላም ማስከበር ሂደት ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ እንደመሆኗ ከተተኪው የአፍሪካ ህብረት ተልዕኮ መልቀቋ ተልዕኮውን በብቃት መወጣት ላይ ተጽዕኖ እንደሚያሳድር ተመላክቷል። ሶማሊያ ውስጥ ከአልሸባብ ጋር በምናደርገው ጦርነት ከፍተኛ መስዋዕትነት የከፈልን ቢሆንም ከሶማሊያ ባለስልጣናት በኩል ክህደትና ውለታ ቢስነት ታዝበናል። ጉዳዩን በተመለከተ አንድ የቡሩንዲ ባለስልጣን አስተያየታቸውን እንደሰጡት ቺምፕ ሪፖርት ጋዜጣ በድረገጹ አስነብቧል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።